السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? የተከታታዮቼ ይኸውላችሁ ዛሬም ብቅ ብዬላችኋለሁ። ዛሬ ደግሞ የመጣሁት ይኸው እንደምታዩት አሪፍ የሆነ የድንች አሰራር ለልጆች፣ ለእናንተ በቃ በ cheese በምናምን ለምሳም ይሁን ለራት ለምትበሉት ነገር ማለት ነው። አሁን ወደ አሰራሩ እንሄዳለን። በጣም በቀላሉ በአጭር ሰዓት የሚሰራ ነው። ብዙ ሰዓት አይፈጅም። አንድ አምስት ድንች ትቀቅላላችሁ እንደዚህ ቆራርጣችሁ። ከዛ ትንሽ ቂቤ፣ አንድ ማንኪያ ቂቤ ታረጉና አንድ ሁለት ማንኪያ ዘይት ዘይቱን ማለት olive oil ታደርጋላችሁ። Okay። ከዛ በኋላ ታመጡና ሽንኩርታችሁን ታደርጋላችሁ። በጣም በጣም አጭር በጣም ቀላል አሰራር ነው የምነግራችሁ። በጣም ጊዜ የማይፈጅ ምንም አይል ነው እና በጣም ለፍጥነት ይረዳችኋል። ለልጆች በጣም አሪፍ ነው። አንዳንድ ጊዜ ማለት ነው። ሁሌ አይሆንም፣ ያው cheese ምናምን ስለሚበዛበት ማለት ነው። ለሁል ጊዜ አይሆንም፣ ግን ለአንዳንድ ጊዜ በጣም አሪፍ ነው ይሄ። እና እንደዚህ ታቁላሉታላችሁ። ትንሽ ካቁላላችሁት በኋላ እዚህ ጋር ትንሽ ያለፈኝ አለ፣ ነጭ ሽንኩርት አድርጌ ያለው። እሺ፣ ነጭ ሽንኩርት አንድ ማንኪያ ታረጋላችሁ። ከዛ ሳልሳ ሁለት ማንኪያ ታደርጉበታላችሁ። ያው እንደዚህ ትንሽ ቻቻቻቻቻ እንዲል አርጋችሁ ታማስሉታላችሁ ነው፣ ታቁላሉታላችሁ፣ ቁልትልት ታረጉታላችሁ። ከዛ በኋላ ያው እንደዚህ ትንሽ እስኪበስል ድረስ ትጠብቁታላችሁ። ከዛ በቃ ይኸውላችሁ በጣም በጣም አሪፍ ነው። ጊዜያችሁን አይወስድባችሁ፣ ምን አይወስድ፣ 10 ደቂቃም አይወስድም ማለት 15 ምናምን ደቂቃ አይወስድባችሁም። ያው ድንቹ ሲቀቀል ይሆናል እንጂ የሚወስድባችሁ። እና መጀመሪያ ድንች ቀቅያለሁ ነግሬያችኋለሁ፣ ቅድም አጥልየዋለሁኝ። ከዛ ትንሽ ትዘጉትና እንትኗ ሳልሳው ትንሽ እንትን እንዲል ታረጉታላችሁ። እንደዚህ ቸክቸክ ሲል ዘይቱ እስኪወጣ ድረስ ትንሽ ያደረኩት። ከዛ በጣም በጣም አሪፍ ነው፣ healthy ነው ነው የምለው። ያው healthy ስላችሁ ቅባትም ቢኖረው it's carbohydrate ነው፣ fat ም ነው። እና ለማንኛውም እንዴት ታረጉና ከዛ በኋላ ምን ታመጣላችሁ መስላችሁ? አሁን ትንሽ ደግሞ ይሄ ቃሪያ አለ አይደለ? ይሄኛው ማለት ነው የማያቃጥለው። Okay፣ فلفل رومي ነው እዚህ የሚባለው። እሱን ግማሹን ትቆራርጡና እንደዚህ ታደርጉበታላችሁ። አሁንም እሱንም ትንሽ ታቁላሉታላችሁ ማለት ነው። ከዛ በኋላ ያው ትንሽ እስኪበስል ድረስ እናቁላለዋለን እናቁላለዋለን። ከዛ በኋላ ትንሽ ደግሞ ምንም ውሃ ምንም አናረግበትም። እንደዚህ እናረግና ይኸውላችሁ አሁን እዚህ ጋር ማሳያችሁ ደግሞ ቅመሙ ጨው፣ ይሄ ደግሞ Italian seasoning አለ፣ smoked paprika ን and فلفل أسود። فلفل أسود ማለት ይሄ black pepper፣ grounded black pepper ነው። ሌላው ደግሞ parsley ነው። Okay፣ አንዳንድ ማንኪያ ታረጉና ታደርጉበታላችሁ። ያው ስዕሉን አስቀምጬላችኋለሁ የተጠቀምኩትን ቅመም zoom አርጋችሁም ቢሆን እዩት እሺ። ለማንኛውም ጨውም ታረጉና እንደዚህ ትንሽ ታቁላሉታላችሁ። ከዛ ያው ትንሽ ትከድኑትና ቻቻቻ ሲልላችሁ ደግሞ እንደዚህ ክፍት ታረጉና ከዛ ትንሽ አመስ አመስ ታረጓትና ያው ማቁላላት ማለት ነው። የተቁላላ ነገር ያው ይጣፍጣል ታውቃላችሁ። ከዛ ያው የቀቀልነውን ድንች ታረጉበታላችሁ። በጣም ይቅርታ እዚህ ጋር ቪዲዮ ይንቀሳቀሳል አውቃለሁ። በአንድ እጅ ይዤ ስለሆነ ድንገት ነው ወላሂ ላካፍላችሁ ብዬ ነው ደስ ስላለኝ እና እንትንም በዝቶበታል color ማለት light በዛበት መሰለኝ የሞባይሉ adjust አላረኩትም። Sorry okay። ግን በጣም አሪፍ ነው። መልኩም ያምራል፣ ምኑም ያምራል። እንደዚህ ድንቹን 10 ደቂቃ ነው ድንቹን የምቀቅሉት ማለት ነው። መጀመሪያ እሺ ቆራርጣችሁ ከዛ በደንብ ታማስሉታላችሁ። ያው እንትኑን እንዲወስድ already በስሏል ድንቹ፣ ግን ጣዕሙን እንዲወስድ በደንብ እንደዚህ ታማስሉታላችሁ ከሶሱ ጋር ማለት ነው። ከዛ በኋላ ትንሽ እንትን ትሉና አዎ ትንሽ ከተዋሃደ በኋላ እንደዚህ ትጠብቁትና ከዛ በኋላ cheese አለ ይኸውላችሁ፣ mozzarella cheese ነው። ከላዩ ላይ እንደዚህ ታረጉበታላችሁ ማለት ነው። የተወሰነ cheese እንዲህ ታረጉ ትሸፍኑታላችሁ ማለት ነው። ላዩም በጣም አሪፍ ነው። በቃ ከብዙ ነገር ጋር ልትበሉት ማለት ለምሳ ለልጆቻችሁ በጣም ፈጠን ያለ ነገር ስትፈልጉ እንደዚህ ታረጉና በደንብ በቃ ላዩን ትሸፍኑታላችሁ። ከውጭ ከምናምን ከመግዛት ያው ቤት ውስጥ አሪፍ ነው እንደዚህ ስትሰሩት ማለት ነው። ፍጥን ያለ ምግብ ልጆቻችሁ እንደሚወዱት በተለይ እርግጠኛ ነኝ። ትልልቅ ሰዎችም ከፓስታም ጋር ሊበላ ይችላል። ከሩዝ ጋርም ነጭ ሩዝ ቀቀል አድርጋችሁ ወይ ባዶውንም ልበሉት ትችላላችሁ፣ በሰላጣ አድርጋችሁ። ያው ደግሞ ለምትወዱ በጣም ይሄ የሚያቃጥል ነገር እኛ ያው spicy እንወድ የለ፣ ያው አንድ ቃሪያ፣ ተለቅ ያለ ቃሪያ ቆረጥ ቆረጥ አድርገን ከላይ ብቻ እናደርገዋለን። ይሄን ያረኩት ለእናንተ ለማሳየት ነው። ያው ልጆችም ይወዳሉ ቃሪያ፣ ግን እንዲሁ አይበሉም ልጆች ስለሆኑ ጣዕሙን ሲወስድ ዘጋውና ትንሽ ጣዕሙን ይወስደዋል። Okay፣ ለዛ ነው ያረኩት። በኋላ ግን ያው እንለቅመዋለን። ያው ሲበሉት ይለቅሙታል፣ እነሱ ራሱ ያነሱታል ማለት ነው። ያው እኔ ብበላው እነሱ ግን ያነሱታል። እና ይኸውላችሁ አሁን ይሄን እንዲህ ጥርት ያለ ነገር ቤት ውስጥ ሰርታችሁ ስትበሉ ፏፏ ትላላችሁ። ብታዩ ወላሂ እንዴት እንደሚያምርባችሁ እኮ። በጣም የተወሰነ ነው የምሰጣቸው ማለት ነው። በ plate ኣቸው ላይ ሳደርግላቸው በሳህናቸው ላይ በጣም መጥኜ ነው የማረግላቸው። እንዳለ ምናምን አላረግላቸውም። ምክንያቱም እንደምታዩት cheese አለው፣ ድንች አለው፣ ምን አለው፣ በጣም አሪፍ ነው ሁሉ። በቃ በጣም ሽታውማ ተውት አልኳችሁ። ሩዝ ቀቀል ታረጉና ነጭ ሩዝ ካጠገቡ ነጭ ሩዝ ጋር ታረጉና ይኸው cheese ኡ እንዴት እንዴት ሽታው ተውኝ አልኳችሁ። በቃ በቃ ሁሌ ምግብ ስሪልን ትላላችሁ። ያው ግን እኔ ያው ላካፍላችሁ ብዬ ነው ከሰራሁት። ቪዲዮውን በጣም ይቅርታ እንደሚንቀሳቀሰው በእንትኑ ላይ አላረኩትም። ለዛ ነው። በጣም thank you። Subscribe አርጉ፣ share አርጉ። በሚቀጥለው ደግሞ ሌላ ነገር እንደሰራላችሁ ንገሩኝ፣ comment ላይ አስቀምጡ። እሺ፣ bye, thank you.